ጤና ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ ለዕለቱ የመራረጥናቸውን መረጃዎች ይዘን ቀርበናል። ርዕሶቹን በማስቀደም ወደ ዝርዝሩ እንገባለን። መንግስት የአገሪቱን የታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስ ለመጣል ማቀዱ ታወቀ። መንግስት ሁለቱንም አዳዲስ አይነት ታክሶች ከዘንድሮ ጀምሮ እስከሚቀጥለው ዓመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን፣ ይህንን እቅዱንም በሁለተኛው የአገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ እንዳካተተ ከሰነዱ ለመረዳት ተችሏል። ዝርዝር ይዘናል። በኢትዮጵያ የሚገኘው የአውሮፓ የንግድ ምክር ቤት በኢትዮጵያ የግብር አስተዳደር ላይ ያተኮረ ፖሊሲ ሰነድ ሚያዝያ 17 ቀን 2016 ዓ.ም ይፋ አድርጓል። በሚያሳዝን ሁኔታ በጸጥታና ደህንነት እንዲሁም በታክስ አሰራሩ ምክንያት ኢትዮጵያን መዳረሻ አድርገው ሲመለከቱ የነበሩና ወደ አገር ውስጥ የገቡ ባለሀብቶች ሌላ መዳረሻ እያማተሩ ነው ብለዋል። ሙሉ መረጃውን ትሰሙታላችሁ። የኢሚግሬሽንና ዜግነት አገልግሎት ዜጎች ሊያሟሏቸው የሚገቡ መረጃዎችን ይዘው ቢቀርቡም በቀለማቸው ተለይተው አገልግሎቱን ከማግኘት የሚከለከሉበት ተቋም መሆኑን በመግለጽ የሕዝብ ተወካዮች ምክር ቤት አባል ቅሬታቸውን ማቅረባቸውም ተሰምቷል። የተቋሙን ምላሽ አካተን ወደ እናንተ እናደርሳለን። እነዚህ ለዚህ ሰዓት የመራረጥንላችሁ መረጃዎቻችን ናቸው። ውድ የአሁን ሚዲያ ቤተሰቦች፣ አብራችሁን ስለምትቆዩ ከልብ እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁን እንድታጠናክሩ በፍቅርና በአክብሮት እንጋብዛለን። መልካም ቆይታ። መንግስት የአገሪቱን የታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስ ለመጣል ማቀዱ ታወቀ። መንግስት ሁለቱንም አዲስ አይነት ታክሶች ከዘንድሮ ጀምሮ እስከሚቀጥለው ዓመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን፣ ይህንን እቅዱንም በሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ እንዳካተተ ከሰነዱ ለመረዳት ተችሏል። የታቀደው የሞተር ተሽከርካሪ ዝውውር ታክስ በአገሪቱ ውስጥ ባሉ ሁሉም ተሽከርካሪዎች ላይ የሚተገበር እንደሆነም ለማወቅ ተችሏል። ከኢትዮጵያ በተጨማሪ ጎረቤት ሀገር ኬንያም የሞተር ተሽከርካሪ ዝውውር ታክስ ለመጣል ያቀደች ሲሆን፣ ይህንን እቅዷንም በቅርቡ ኬንያን ለጎበኙት የዓለም ገንዘብ ድርጅት ተወካዮች ማስረዳቷ ተሰምቷል። ኬንያ ያቀደችው የተሽከርካሪ ዝውውር ታክስ እንደ አውሮፓውያን አቆጣጠር በ2024 የሚጣል እንደሆነ፣ የታክስ አጣጣሉም በሁለት መንገድ እንደሚሰላ ለማወቅ ተችሏል። የመጀመሪያ በሁሉም ተሽከርካሪዎች ላይ ወጥና አንድ አይነት የታክስ ተመን ማውጣት ሲሆን፣ ሁለተኛው ደግሞ ወጥ በሆነው የታክስ ተመን ላይ በእያንዳንዱ ተሽከርካሪ የሞተር አቅም ታስቦ የሚጣል ክፍያ እንደሆነ የአገሪቱ ብሔራዊ ግምጃ ቤት ከጥቂት ወራት በፊት ያወጣው መረጃ ያመለክታል። ታክሱ በዓመት የሚከፈል ሲሆን፣ የተሽከርካሪ ባለቤቶች ለተሽከርካሪዎቻቸው የገዙትን ኢንሹራንስ በሚያሳድሱበት ወቅት አብሮ እንደሚሰበሰብ የአገሪቱ መንግስት አስታውቋል። በኢትዮጵያ የታቀደው የሞተር ተሽከርካሪ ዝውውር ታክስና ተመን ስሌት በግልጽ ባይታወቅም፣ መንግስት ይህንን ታክስ የመጣል ስልጣን የሚያቋቁም ሕግ እንደ አውሮፓውያን አቆጣጠር በ2024 ውስጥ እንደሚያወጣ ሁለተኛው አገር በቀል የኢኮኖሚ ሪፎርም ሰነድ የድርጊት መርሃ ግብር ላይ ተጠቁሟል። የፌዴራል መንግስት የተሽከርካሪ ዝውውር ታክስ የመጣል ስልጣንን በሕግ በማቋቋም የታክስ ገቢውን የመሰብሰብና የመጠቀም ኃላፊነቶችን ግን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል ምንጮች ገልጸዋል። በኢትዮጵያ በአሁኑ ወቅት በመላ አገሪቱ ከ1.5 ሚሊዮን በላይ ተሽከርካሪዎች እንዳሉ ሲገመት፣ ከእነዚህም ውስጥ ከ62% በላይ የሚሆኑት በአዲስ አበባ ከተማ አስተዳደር የተመዘገቡ መሆናቸውን የቅርብ ጊዜ የመንግስት መረጃዎች ያመለክታሉ። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ መጣል ሲሆን፣ ይህንንም እንደ አውሮፓውያን አቆጣጠር በ2025 ተግባራዊ እንደሚደረግ በሁለተኛው አገር በቀል የኢኮኖሚ ሪፎርም ሰነድ ላይ የተቀመጠው ዝርዝር የድርጊት መርሃ ግብር ያመለክታል። መንግስት ያቀደው አዲስ የሪል ስቴት ታክስ የሚጣለው በሪል ስቴት አልሚዎች ላይ ይሁን ወይም የተገነቡ ቤቶችን በሚገዙ ነዋሪዎች ላይ ይሁን ሰነዱ በግልጽ አያመለክትም። ነገር ግን የታቀደው የሪል ስቴት ታክስ በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመረቀቅ ላይ ከሚገኘው የንብረት ታክስ በተጨማሪ የታቀደ አዲስ የታክስ አይነት መሆኑን ከሰነዱ ለመረዳት ተችሏል። መንግስት ዘንድሮ ተግባራዊ ማድረግ በጀመረውና ለ3 ዓመታት በሚቆየው ሁለተኛው አገር በቀል የኢኮኖሚ ሪፎርም ትግበራ ዘመን ውስጥ ሌሎች የታክስ ማሻሻያዎችንም ለማድረግ አቅዷል። ከእነዚህም መካከል የግል ገቢ ግብር ወይም የደሞዝ ግብር፣ የተመን መዋቅርን ምክንያታዊ በሆነ መንገድ ማሻሻል፣ የ withholding tax ምጣኔዎችን፣ dividend tax እና የሮያሊቲ ክፍያ ተመኖችን ማሻሻል፣ በገቢ ዕቃዎች ላይ የተጣለውን ሱር ታክስ በሂደት ሙሉ በሙሉ ማንሳት፣ በስራ ላይ የሚገኘውን የኤክሳይዝ ታክስ አዋጅ ማሻሻል፣ የተጨማሪ እሴት ታክስ ነፃ መብቶችን ማሻሻል ይገኙበታል። እነዚህ የታክስ ማሻሻያ እቅዶች በሂደት ላይ ያሉትን ማለትም የተጨማሪ እሴት ታክስ ማሻሻያ፣ የተሽከርካሪ ታክስ ነፃ መብት ማሻሻያና የኤክሳይዝ ታክስ ቴምብር ቀረጥን ለመጣል የተጀመሩ ስራዎችን እንደማይጨምሩም ታውቋል። በተጨማሪም በዚሁ የኢኮኖሚ ሪፎርም የትግበራ ዘመን ውስጥ በግብርና ዘርፍ ላይ ግብር ለመጣል የሚያስችል ጥናት በማካሄድ ለማጠናቀቅ ታቅዷል። ሰነዱ እንደሚያስረዳው የውጭ ሀብት ወይም የውጭ ልማት ፋይናንስ ተደራሽነት ላይ እርግጠኛ የመሆን አዝማሚያ ከጊዜ ወደ ጊዜ እየቀነሰ በመምጣቱ የአገር ውስጥ የታክስ ገቢ አሰባሰብን ማሻሻል ለሁለተኛው አገር በቀል የኢኮኖሚ ሪፎርም ትግበራ በመሰረታዊነት አስፈላጊ አድርጎታል።
በመሆኑም ከፍተኛ ገቢ የሚያገኙ ገበሬዎችን ታሳቢ ያደረገ የግብርና ገቢ ግብር መጣልና በፊስካል ፖሊሲ ያልተሸፈኑ አዳዲስ የኢኮኖሚ እንቅስቃሴዎችን ወደ ግብር ስርዓት በማምጣት የግብር መሰረቱን ለማስፋትና ከግብር የሚገኘውን የገቢ አቅም ለማጠናከር መታሰቡን ሰምተናል። በኢትዮጵያ ተገማች ያልሆነ የታክስ አስተዳደር እንዲስተካከል ተጠየቀ። በኢትዮጵያ የሚተገበረው ተገማች ያልሆነ የታክስ አስተዳደር እንዲስተካከል የአውሮፓ ህብረት ጠይቋል። በኢትዮጵያ የሚገኘው የአውሮፓ የንግድ ምክር ቤት በኢትዮጵያ የግብር አስተዳደር ላይ ያተኮረ የፖሊሲ ሰነድ ሚያዝያ 17 ቀን 2016 ዓ.ም ይፋ አድርጓል። በመድረኩ የተገኙት በኢትዮጵያ የአውሮፓ ህብረት አምባሳደር ሮናልድ ኮቢያ ኢትዮጵያ ከአውሮፓ ህብረት በጣም ምቹ የሚባል የንግድ ዕድል እያገኘች ቢሆንም በኢትዮጵያ ያለው የታክስ አሰራር ተለዋዋጭና ሊገመት የማይችል፣ ለኢንቨስተሮች የማይመች ስለመሆኑ አንስተዋል። የአውሮፓ ገበያ አሜሪካ ለኢትዮጵያ ከምትሰጠው የአጎዋ ነፃ የገበያ ዕድል በተሻለ ምቹ የሚባል የንግድ አማራጭ ስለመሆኑ የሚናገሩት አምባሳደሩ በኢትዮጵያ የተመረቱ ማናቸውም ምርቶች በነፃ ወደ አውሮፓ ገበያ ይላካሉ ብለዋል። በዚህ ዕድል ያለምንም ታክስና የጉምሩክ ቀረጥ እንዲሁም የመጠን ገደብ ሳይደረግ የኢትዮጵያ ምርት ወደ አውሮፓ ይገባል ብለዋል። የአውሮፓ ባለሀብቶች ለኢትዮጵያ ሁለተኛ ኢንቨስተሮች ናቸው ያሉት አምባሳደሩ ያም ሆኖ ግን በርካታ መሰናክሎች እየታዩ ነው ብለዋል። በኢትዮጵያ መዋዕለ ንዋያቸውን እያፈሰሱ ባሉ የአውሮፓ ኢንቨስተሮች ላይ የሚተገበረው ተገማች ያልሆነ የታክስ አስተዳደር ከባድና ትልቅ ማነቆ ነው ብለዋል። በሚያሳዝን ሁኔታ በጸጥታና ደህንነት እንዲሁም በታክስ አሰራሩ ምክንያት ኢትዮጵያን መዳረሻ አድርገው ሲመለከቱ የነበሩና ወደ አገር ውስጥ የገቡ ባለሀብቶች ሌላ መዳረሻ እያማተሩ ነው ብለዋል። ምቹ የሆነ የታክስ አስተዳደር፣ ብቁ የሆነ የታክስ እውቀት፣ ቴክኒካዊ የታክስ አሰራር ብቃት መኖርና ባለሙያዎች መልካም ስነ ምግባርን የተላበሱ መሆን አለባቸው ብለዋል። አክለውም የታክስ ኦዲት ማኑዋል በ shelf ላይ ቢኖርም ልምድና እውቀት ያላቸው ባለሙያዎች ባለመኖራቸው የታክስ አስተዳደሩን አበላሽቶታል። የኢንቨስትመንት ኮሚሽነሯ ወይዘሮ ሀና አርአያ ስላሴ በበኩላቸው እንደ አንድ ቁልፍ ኃላፊነት ያለበት የኢንቨስትመንት ተቋም አዳዲስ ኢንቨስተሮች ለመሳብና ያሉትን ይዞ ለማቆየት ከባለሀብቶችና ከማህበሮቻቸው ጋር በመነጋገር ያሉ ማነቆዎችን እንፈታለን ብለዋል። የኢሚግሬሽንና ዜግነት አገልግሎት አድሎ እየፈጸመ ነው የሚል ቅሬታ ቀረበበት። የኢሚግሬሽንና ዜግነት አገልግሎት ዜጎች ሊያሟሏቸው የሚገቡ መረጃዎችን ይዘው ቢቀርቡም በቀለማቸው ተለይተው አገልግሎቱን ከማግኘት የሚከለከሉበት ተቋም መሆኑን በመግለጽ የሕዝብ ተወካዮች ምክር ቤት አባል ቅሬታቸውን አቀረቡ። አርብ ሚያዝያ 18 ቀን 2016 ዓ.ም የ9 ወራት እቅድ አፈጻጸሙን ያቀረበው አገልግሎቱ በተለይ ከቤኒሻንጉል ጉሙዝ ክልል የሚመጡ ዜጎች በቀለማቸው ምክንያት አገልግሎቱን ከማግኘት እየተከለከሉ መሆናቸውን በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባል አቶ ሙባረክ ኤልያስ ቅሬታ አቅርበዋል። ሌሎች ዜጎች ብቻ ሳይሆኑ የክልሉ ካቢኔ አባላት ሳይቀሩ የአገሪቱ ዜጎች እንዳልሆኑ በሚገልጽ ስሜት አገልግሎቱን ሳያገኙ እንዲመለሱ ተደርገዋል ያሉት አቶ ሙባረክ ከፍተኛ እንግልት እየደረሰባቸው ነው ብለዋል። አገልግሎቱን ተደራሽ ለማድረግ በ13 ክልሎች ድጋፍና ክትትል እያደረገ መሆኑን፣ ነገር ግን ውጤታማነቱ ጥያቄ የሚፈጥር ነው ብለዋል። የአገልግሎቱ ቅርንጫፍ መስሪያ ቤቶች ቢከፈቱም አገልግሎት እየሰጡ አለመሆናቸውን አቶ ሙባረክ አስረድተዋል። በቤኒሻንጉል ጉሙዝ ክልል ባለው የጸጥታ ችግር ምክንያት ባለፉት 5 ዓመታት የየብስ ትራንስፖርት አለመኖሩን፣ በዚህም ምክንያት ዜጎች ፓስፖርት ፍለጋ ለከፍተኛ ወጪ እየተዳረጉ መሆናቸውን አስረድተዋል። ከዚህ ቀደም በተቋሙ ከፍተኛ የሆነ አሰራር ብልሹነት በመኖሩና ከአመራር ጀምሮ ያሉ ሰራተኞቹ በሙስና ተዘፍቀዋል ተብለው ባለፈው ዓመት መገባደጃ በአዲስ አመራሮች እንዲተኩ መደረጉ ይታወሳል። በ2015 ዓ.ም መጨረሻ የተሾሙት ዋና ዳይሬክተሯ ወይዘሮ ሰላማዊት በቋሚ ኮሚቴው አባል የተነሳው ጥያቄ የተፈጠረው በምን አጋጣሚ እንደሆነ እንደማያውቁ ገልጸው የተባለው አይነት አሰራር በተቋማቸው እንደሌለ በመግለጽ ቅሬታውን አስተባብለዋል። በድንበር አካባቢ ካሉ ቦታዎች የሚመጡ ዜጎች ይዘውት የሚመጡትን ማስረጃ ማረጋገጥ ስላለብን የልደት ካርድ በተጨማሪ መታወቂያ እናያለን። ባለሙያው ማስረጃው ሕጋዊ መስሎ ካልታየው ተጨማሪ ማስረጃዎችን የሚጠይቀው ክፍል እንዲሄድ ይደረጋል ብለዋል። ሁሉም ሰው አገልግሎቱን ማግኘት ያለበት በሚያቀርበው መረጃ መሰረት ሊሆን እንደሚገባ ገልጸው በቀለም ተመርጦ አገልግሎት ይሰጣል የሚለው ግን ትክክል አይደለም በማለት ተከራክረዋል። የዳይሬክተሯ ምላሽ ያልተዋጠላቸው አቶ ሙባረክ በበኩላቸው ማስረጃ ማቅረብ ካስፈለገ ማቅረብ እንደሚችሉ በመግለጽ የአሰራር ችግር ካለ እናስተካክላለን መባል ሲገባው በእኛ በኩል እውቅና የለም የሚለው ተቀባይነት የለውም ብለዋል።